ሰላም ጤና ይስጥልን። የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን፣ የዜና ማታችንን ይዘንላችሁ ቀርበናል። እንደተለመደው የሀገር ውስጥና የውጭ መረጃዎችን አካተን ይኸው ለእናንተ ልናደርስ ተዘጋጅተናል። በመጀመሪያም ኢትዮጵያውያን አትሌቶች የሚሳተፉባቸው የማጣሪያ ውድድሮች ዛሬ ይካሄዳሉ። ስድስተኛ ቀኑን በያዘው 20ኛው የዓለም አትሌቲክስ ሻምፒዮንና በ5000 ሜትርና 800 ሜትር ሴቶች የማጣሪያ ውድድሮች ይደረጋሉ። ከቀኑ 7 ሰዓት ከ5 ላይ በሚደረገው የ5000 ሜትር ሴቶች ማጣሪያ ጉዳፍ ጸጋይ፣ መዲና ኢሳ፣ ብርቄ ሀየሎም እና ፋንትዬ በላይነህ ይሳተፋሉ። ጉዳፍ ጸጋይ በዘንድሮ ሻምፒዮን በ10,000 ሜትር ሴቶች የናስ ሜዳሊያ አግኝታለች። 14 ደቂቃ ከ00 ሰኮንድ ከ21 ማይክሮ ሰኮንድ የ5000 የግል ምርጥ ሰዓቷ ነው። መዲና ኢሳ 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሰኮንድ፣ ብርቄ ሀየሎም 14 ደቂቃ ከ23 ሴኮንድ ከ71 ማይክሮ ሰኮንድ እና ፋንታይ በላይነህ 14 ደቂቃ ከ30 ሴኮንድ ከ90 ማይክሮ ሰኮንድ የርቀቱ የግል ምርጥ ሰዓታቸው ሆኖም ተመዝግቧል። ፋንታይ በላይነህ በስዊዘርላንድ ዙሪክ በተካሄደው የ2025 የዳይመንድ ሊግ የማጠቃለያ ውድድር በ3000 ሜትር ውድድር ማሸነፏን ተከትሎ የዓለም አትሌቲክስ ባወጣው አዲስ ሕግ መሰረት በ5000 ሜትር ውድድር ላይ የመሳተፍ እድል ማግኘቷን ኢዜአ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘው መረጃ ያመለክታል። በሁለቱ ምድብ ተከፍሎ በሚደረገው ማጣሪያ ከየምድቡ ከ1 እስከ 8 የሚወጡ አትሌቶች የፊታችን ቅዳሜ ለሚደረገው የፍጻሜ ውድድር ያልፋሉ። ከቀኑ 7 ሰዓት ከ55 ደቂቃ በሚደረገው የ800 ሜትር ሴቶች የመጀመሪያ ዙር ማጣሪያ ጽጌ ዱጉማ፣ ንግስት ጌታቸውና ወርቅነሽ መሰለ ይሳተፋሉ። እንደ አውሮፓውያን አቆጣጠር በ2024 በፈረንሳይ ፓሪስ በተካሄደው 33ኛው የኦሎምፒክ ጨዋታዎች በ800 ሜትር የብር ሜዳሊያ ያገኘችው አትሌት ጽጌ ዱጉማ 1 ደቂቃ ከ54 ሴኮንድ ከ64 ማይክሮ ሰኮንድ የርቀቱ የግል ምርጥ ሰዓቷም ነበረ። ንግስት ጌታቸው 1 ደቂቃ ከ57 ሴኮንድ ከ01 ማይክሮ ሰኮንድ እና ወርቅነሽ መሰለ 1 ደቂቃ ከ58 ሴኮንድ ከ6 ማይክሮ ሰኮንድ የርቀቱ የግል ምርጥ ሰዓታቸው እንደሆነም የዓለም አትሌቲክስ መረጃ ያመላክታል። በሰባት ምድብ ተከፍሎ በሚከናወነው ማጣሪያ ከየምድቡ ከ1 እስከ 3 የሚወጡ አትሌቶች ነገ ለሚደረገው የግማሽ ፍጻሜ ውድድር ማለፋቸውን ያረጋግጣሉ። በቶኪዮ እየተካሄደ ባለው 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ እስካሁን ሁለት የብር እና ሁለት የነሐስ በድምሩ አራት ሜዳሊያዎችን በማግኘት 13ኛ ደረጃን ከዓለም አግኝታለች። ዘገባው የኢዜአ ነው። የህዳሴ ግድብ መጠናቀቅ የይቻላል መንፈስ ከቃል ወደ ተግባር የተቀየረበት መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የውጭ ግንኙነት ተግባራት ዙሪያ ለመገናኛ ብዙኃን በሰጡት መግለጫ የግድቡ መጠናቀቅ የኢትዮጵያ የዲፕሎማሲ ስኬት የታየበት ነበርም ብለዋል። የታላቁ ህዳሴ ግድብ መጠናቀቁ በአፍሪካውያን ዘንድ ዳግም መነቃቃትን የፈጠረ ታላቅ ድል መሆኑን ገልጸው የምረቃው ሁነት የዓለም አቀፉ ማህበረሰብና የዓለም መገናኛ ብዙኃንን ትኩረት ስቧልም ነው ያሉት። ግድቡ የይቻላል መንፈስ ከቃል ወደ ተግባር የተቀየረበት መሆኑን በማንሳት ኢትዮጵያ ፕሮጀክቶችን ጀምሮ የመጨረስ ውጤታማ የፕሮጀክት አመራር ልምዷን ለሌሎች የምታካፍልበት መሆኑንም ገልጸዋል። የግድቡ መጠናቀቅ ኢትዮጵያ በአፍሪካና በቀጠናው የምትጫወተውን ዲፕሎማሲያዊ ሚና የሚያሳድግ መሆኑንም ነው የጠቆሙት። በሌላ በኩል ኢትዮጵያ በሁለተኛ የአፍሪካ የአየር ንብረት ጉባኤና በአፍሪካ ካሪቤኒያ ሀገራት ማህበረሰብ ጉባኤዎች ላይ ውጤታማ ስራዎችን ማከናወኗን ቃል አቀባዩ በመግለጫቸው አካተዋል። ኢትዮጵያ በቀጣይ በሚካሄደው 80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ በአዲስ አበባ በተደረጉ ዓለም አቀፍ ሁነቶች የተገኙ ውጤቶችን ቀምራ እንደምታቀርብና ንቁ ተሳትፎ እንደምታደርግም ገልጸዋል። ከጠቅላላ ጉባኤው ጎን ለጎን አጋርነትን የሚያጠናክሩ ውይይቶች እንደምታደርግም ተናግረዋል። ዘገባው የኤፍኤምሲ ነው።
ኤስኦኤስ የህጻናት መንደሮች በኢትዮጵያ አረንጓዴ ልማት ለወጣቶች የተሰኘ ፕሮጀክትን ይፋ አደረገ። ኤስኦኤስ የህጻናት መንደሮች በዛሬው ዕለት ተጋላጭ የሆኑ ወጣቶችን በተለይም ወጣት ሴቶችና አካል ጉዳተኞችን በኢትዮጵያ ውስጥ እያደረገ ባለው አረንጓዴ ኢኮኖሚ ውስጥ እንዲሳተፉ የሚያስችለውን ክህሎቶችና ድጋፍ በመስጠት የኢኮኖሚ ተሳትፏቸውንና ብርታታቸውን ለማሳደግ ያለመ አረንጓዴ ልማት ለወጣቶች የተሰኘ አዲስ ፕሮጀክት በይፋ አስጀምሯል። ይህ ለ5 ዓመታት የሚቆይ ፕሮጀክት በኤስኦኤስ የህጻናት መንደሮች በካናዳ በኩል ከካናዳ መንግስት በተገኘ የ4 ሚሊየን የካናዳ ዶላር የገንዘብ ድጋፍ የሚተገበር ሲሆን ተደራሽ የሚያደርገው በአዲስ አበባ፣ በአዳማና በድሬዳዋ ክልሎች የሚገኙ ከ7,000 በላይ የሚሆኑ ወጣቶችን ይሆናልም ተብሏል። ፕሮጀክቱ ትኩረት የሚያደርገው ወጣቶች አስፈላጊውን ክህሎት ኖሯቸው የስራ እድል እንዲያገኙ፣ የቴክኒክና ሙያ አገልግሎት ሰጪ ተቋማት አቅማቸው ጎልብቶ ጥራት ያለው ትምህርትና ስልጠና አሰጣጣቸውን እንዲያሻሽሉና በዚህ ፕሮጀክት የሚያልፉትም ወጣቶች የስራ ክህሎት ብቻ ሳይሆን በራስ መተማመንና ተስፋ በማግኘት የስራ ፈጣሪዎች እንዲሆኑ እንደሆነም ተገልጿል። የድርጅቱ ብሔራዊ ዳይሬክተር አቶ ሳህለ ማርያም አበበ እንደተናገሩት ፕሮጀክቱ ወጣቶች ተገቢውን ድጋፍ አግኝተው ሁለንተናዊ ደህንነታቸው ተጠብቆ ራሳቸውን ችለው ብሎም በሚኖሩበት ማህበረሰብ ልማትና እድገት አስተዋጽኦ የሚያበረክቱ እንዲሆኑ ጠንካራ ስብዕናቸውን እምቅ ችሎታቸውን በማጎልበት ማህበረሰባቸው ዘንድ በጎ አስተዋጽኦ እንዲያበረክቱ ያስችላልን ብለዋል። የኤስኦኤስ የህጻናት መንደሮች በካናዳ ምክትል ፕሬዚዳንት አቶ ማርክ ቦኖሞም አካታችና ወጣት መር የሆኑ አረንጓዴ እድገት ሁሌም ድጋፍ እንደሚሻ አረጋግጠው የካናዳ ኤምባሲ የልማት አማካሪ የሆኑት አቶ ጆ ጉዲንግስ ደግሞ ፕሮጀክቱ ከካናዳ ሀገር የአየር ንብረት መርሆች ጋር የተጣጣመ መሆኑን አጽንኦት ሰጥተው ድጋፋቸውም እንደሚቀጥል ተናግረዋል። ኤስኦኤስ የህጻናት መንደሮች በኢትዮጵያ የዓለም አቀፉ ኤስኦኤስ የህጻናት መንደሮች ፌዴሬሽን ብሔራዊ አባል የሆነ በህጻናት ደህንነት ጥበቃ ልማት ላይ አተኩሮ የሚሰራ ከማናቸውም ፖለቲካውም ሆነ ሃይማኖታዊ እሴቶች ገለልተኛ የሆነ ዓለም አቀፍ የልማት ድርጅት ሲሆን ድርጅቱ ከተመሰረተበት እንደ ኢትዮጵያን አቆጣጠር ከ1966 ዓ.ም ጀምሮ ለተከታታይ 51 ዓመታት በህጻናት፣ ወጣቶች፣ ቤተሰቦቻቸውን በማህበረሰብ ላይ አዎንታዊ ለውጦች እያመጣ ይገኛል። ከአሁን በኋላ በወፍጮ ቤት ትኬት አዲስ አበባ ስቴዲየም አይገባም። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ ሰብሳቢ መቶ አለቃ ፍቃዱ ማሞ። ሰብሳቢው እንዳሉት በ2018 የፕሪሚየር ሊግ የውድድር ዓመት ተመልካቾች ወደ ስቴዲየም የሚገቡት በዲጂታል የትኬት ብቻ መሆኑንም ተናግረዋል። ደጋፊዎች ትኬቱን ከጨዋታው በፊት አስቀድመው መግዛት እንዳለባቸውም ነው የገለጹት። በስታዲየሙ የደህንነት ካሜራዎች እንደሚገጠሙ ተናግረው ይህም ስፖርታዊ ጨዋነት የጎደለው ድርጊት የሚፈጽሙ ሰዎችን ለማጋለጥ እንደሚረዳም ገልጸዋል። ዘገባው የፊደል ፖስት ነው። በሀገር አቀፍ ደረጃ የጤና መድን አገልግሎትን በፍትሐዊነት ለዜጎች ተደራሽ ለማድረግ በትኩረት እየተሰራ ነው አለ የኢትዮጵያ ጤና መድን አገልግሎት። አገልግሎቱ ከሲዳማ ክልል ጤና ቢሮና ከአምረፍ ጤና አፍሪካ ጋር በመተባበር በ2018 የእቅድ አተገባበር ላይ ያተኮረ መድረክ በሐዋሳ ከተማ አካሂዷል። የኢትዮጵያ ጤና መድን አገልግሎት ምክትል ኃላፊ ወይዘሮ ላምሮት አንዱዓለም በመድረኩ ላይ እንዳሉት በሀገር ደረጃ 63 ሚሊዮን ዜጎች የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ሆነዋል። በሀገር አቀፍ ደረጃ አገልግሎቱን በፍትሐዊነት ተደራሽ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑንም ነው የገለጹት። በቀጣይ የተጠቃሚዎችን ቁጥር ለማሳደግ ክልሎች በትኩረት ሊሰሩ ይገባልም ሲሉ አሳስበዋል። ባለፈው ዓመት አገልግሎቱን ለማቅረብ ከተገልጋዮች ከተሰበሰበ 19 ቢሊዮን ብር በተጨማሪ 7 ቢሊዮን ብር በመንግስት መሸፈን ተችሏልም ነው ያሉት።
በተያዘው ዓመት በጤና መድን አገልግሎት ላይ ጥራት ለመጨመር እንደሚሰራ ገልጸው ህብረተሰቡ በቅድሚያ ክፍያ መፈጸም እንዳለበትም አሳስበዋል። የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ በበኩላቸው በክልሉ የማህበረሰብ አቀፍ የጤና መድን አገልግሎት አሰጣጥ እየተሻሻለ መምጣቱንም ተናግረዋል። በአሁኑ ወቅት 72% ያህሉ የክልሉ ነዋሪዎች የአገልግሎቱ ተጠቃሚ መሆናቸውንም ኃላፊዋ ገልጸዋል። በጎነት ለኢትዮጵያ ከፍታ። በሸንዲ ከተማ በምዕራብ ጎጃም ዞን ሸንዲ ከተማ አስተዳደር አንድ ደርዘን ደብተር ለአንድ ተማሪ በሚል በጎ እሳቤ ከተለያዩ የማህበረሰብ ክፍሎች ያሰባሰበውን የትምህርት ቁሳቁስ ለተማሪዎች አስረክቧል። የሸንዲ ከተማ አስተዳደር ከንቲባ አቶ ወርቁ አብርሃ፣ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሙሴ ፈንታውንና ሌሎች የከተማዋ የስራ ኃላፊዎች ትምህርት ቤት ላይ በመገኘት ነው ደብተርና እስክሪብቶ በማበርከት ተማሪዎችን ያበረታቱት። ተማሪዎች ሙሉ ጊዜያቸውን ለትምህርት እንዲሰጡና ወደ ትምህርት ቤት ያልተመለሱ ህጻናት ወደ ትምህርት ገበታቸው እንዲመለሱ የስራ ኃላፊዎቹ ለተማሪዎች መልእክትን አስተላልፈዋል። የዘንድሮ የእሬቻ በዓል ኢሬቻ ለአገር ከፍታ በሚል መሪ ቃል ይከበራል። የዘንድሮ ኢሬቻ በዓል አከባበር ላይ ያተኮረ የውይይት መድረክ በቢሾፍቱ ከተማም ተካሂዷል። በመድረኩ የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲንብሩ የኢሬቻ በዓል የኦሮሞ ሕዝብ ባህል መገለጫ መሆኑን ገልጸው ውይይቱ በዓሉ ባህላዊ ትውፊቱን በጠበቀ መልኩ እንዲከበር ለማድረግ ያለመ መሆኑንም ነው የጠቆሙት። ኢሬቻ የሰላም፣ የፍቅርና የወንድማማችነት ተምሳሌት መሆኑን አንስተው በዓሉ በድምቀት እንዲከበር ሁሉም አካላት የድርሻቸውን ሊወጡ እንደሚገባም አስገንዝበዋል። በመድረኩ የኦሮሚያ ባህልና ቱሪዝም ቢሮ ስራ ኃላፊዎችን ጨምሮ አባገዳዎች፣ ሀደ ሲንቄዎች፣ የሀገር ሽማግሌዎችም ተገኝተዋል። በመርሃ ግብሩ የኢሬቻ በዓልን በተመለከተ ጥንታዊ ጽሑፍ ቀርቦ ውይይት ተደርጎበታል። የዘንድሮ ኢሬቻ በዓል ኢሬቻ ለሀገር ከፍታ በሚል መሪ ሀሳብ እንደሚከበርም ተገልጿል። የህግ ማስከበር ስራዎች ውጤት እያመጡ ናቸው። የምስራቅ ጎጃም ዞን አስተዳደር በጸጥታና የህግ ማስከበር ተግባር ዙሪያ ከባለድርሻ አካላት ጋር ውይይት አድርጓል። ውይይቱ በ2017 በጀት ዓመት የተሰሩ የጸጥታ ተግባራትን በመገምገም የቀጣይ ስራዎችን ለማመላከት እንደሚያስችልም ነው የተገለጸው። የምስራቅ ጎጃም ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ ባንተላይ ደምሰው ከዚህ በፊት በነበረው የህግ ማስከበር ስራ ላይ የነበሩ ጥንካሬና ክፍተቶችን ለመለየትና ለቀጣይ ሰላም ለማረጋገጥ በሚያስችሉ ጉዳዮች ላይ አቅጣጫም ለማስቀመጥ ዓላማ ያደረገ መሆኑን አስረድተዋል። ህብረተሰቡ የሰላም ባለቤት እየሆነ ነው ያሉት ምክትል ኃላፊው የጸጥታ መዋቅር ከህዝቡ ጋር ተቀናጅቶ የቀጣይ ክፍተቶችን በመሙላት የህዝቡን ሰላም መመለስ ይጠበቅበታልም ብለዋል። በውይይቱ የተሳተፉ ከወረዳዎች የመጡ የመንግስት የስራ ኃላፊዎች የህግ ማስከበር ስራዎች ውጤት እያመጡ መሆናቸውንም ጠቅሰዋል። ህዝቡን ያሳተፈ ሰላምን የማረጋገጥ ተግባራት በቀጣይ አጠናክሮ ማስቀጠል ይጠበቅበታልም ብለዋል። ጥምር የጸጥታ ኃይሉም ከህዝብ ጎን ሆኖ የህግ ማስከበር ተግባራትን አጠናክሮ ይቀጥላልን ብለዋል። በውይይት መድረኩ የዞኑ ከፍተኛና መካከለኛ መሪዎችን ጨምሮ የሀገር መከላከያ ሰራዊት ከፍተኛ መኮንኖች ተሳትፈውበታል። ዘገባው የአሚኮ ነው። በመጨረሻም የውጭ ዜና። ባባክ ሻህባዚ የተባለ ግለሰብ ለእስራኤል ብሔራዊ መረጃ ድርጅት ሞሳድ በመሰለልና በመተባበር ወንጀል ተከሶ በኢራን የሞት ፍርድ ተፈጽሞበታል። የኢራኑ የዜና ወኪል ታስኒም እንደዘገበው ከሆነ ለሞሳድ ተባባሪዎች መረጃ ሲያቀብል የነበረው ሻህባዚ የፍርድ ሂደቱ ከተጠናቀቀና ውሳኔ በጠቅላይ ፍርድ ቤት ከጸና በኋላ ትናንት ጠዋት ላይ የሞት ፍርዱ ተፈጽሞበታል። ባባክ ሻህባዚ በቴሌኮሙኒኬሽን፣ በወታደራዊና በጸጥታ ድርጅቶችና ማዕከላት ውስጥ ከሚሰሩ ኩባንያዎች ጋር በመተባበር የኢንዱስትሪ ማቀዝቀዣ መሳሪያዎችን ዲዛይንና ተከላ በሚመለከት ተቋራጭ ሆኖ ይሰራም ነበረ ነው የተባለው። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። መልካም ጊዜ ይሆንላችሁ።